الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንኳን ለ1442ኛው የኢድ አልፈጥር ረመዳን በዓል በሰላም አደረሳችሁ። ለ30 ቀናት የቆየው የረመዳን ጾም ተጠናቋል። ህዝበ ሙስሊሙም የረመዳን የጾም ወቅትን በጾም አሳልፏል። በአዲስ አበባ ኢማሞች ማህበር ፕሬዝዳንት ሼህ መሐመድ ጠይብ በበዓሉ ዙሪያ ውይይት ለማድረግ እዚህ ስቱዲዮ ተገኝተዋል። በዓሉን አስመልክቶ ከእሳቸው ጋር ቆይታ እናደርጋለን። በቅድሚያ ሼህ መሐመድ ጠይብ ጥሪያችንን አክብረው እዚህ የኢትዮጵያ ዜና አገልግሎት ስቱዲዮ ስለተገኙ እጅግ አድርገን እናመሰግናለን። እንኳን አደረሶት ማለትም እንፈልጋለን። የረመዳን ጾም ለህዝበ ሙስሊሙ ምንድን ነው? አላማው ምንድን ነው? ለምንድን ነው ጾሙ የታዘዘው? እስቲ በዚህ ጥያቄ እንጀምር።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው የረመዳን ጾም እንግዲህ አላህ ሱብሓነሁ ወተዓላ ያዘዘን በአጠቃላይ ጾሞች ያው ነፍስን መጉዳት ነውና ሰዎች ጌታ ያዘዛቸውን ለመፈጸም እንዲሁም ደግሞ የከለከላቸውን ለመከልከል ነፍስ ያው ጉልበት በምታገኝ ሰዓት ሁል ጊዜ ሩህ በምትባለው ላይ ጫና ትፈጥርባታለች። የዛኔ ትእዛዛትንም መፈጸም ይከብዳል። እንደዚሁም ደግሞ የተከለከለውንም መከልከል ስለሚከብድ ጾም ነፍስን ከሚጎዳን ነገር አንዱ እሱ ነው። ጾም በነገራችን ላይ ያው የእስልምና መለያ ብቻ ሳይሆን አጠቃላይ እምነቶች በአጠቃላይ ጾምን ያዛሉ። ረመዳን መሆኑ ምናልባት ልዩነት ሊኖረው ይችላል። ጾም ግን ዋናው መልእክት ሰዎች ሙስሊሞች በእስልምና ጾም የመጣበትን ምክንያት እዛው ቁርአኑ ላይ ያስቀምጣል። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም፣ ጾም በእናንተ ላይ ግድ ሆነባችሁ፣ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በፊት የነበሩ ሰዎች ጾም ግድ እንደነበረባቸው፣ ማንኛውም ነቢያቶች ተልከው ያው ጾም እንዳለ ቁርአኑ ይገልጽና ከዛ ለምንድን ነው ምስጢሩ ምንድን ነው የሚለውንም ያስቀምጣል። ለዓለኩም ተተቁን፣ ጌታችሁን ልትፈሩ ዘንድ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ የጾም ዋናው ዓላማ በጾም ጾሞ በጾሙ እለትም ከጾሙም በኋላ ሰውየው ነፍሱን ተቆጣጥሮ የጌታውን ትእዛዝ እንዲፈጽም ጌታው የከለከለውን እንዲከለከል ነው። ያው ተቅዋ ማለት ባጭሩ እነዚህ ናቸው። አላህን ፍራቻ ወይም ጌታን ፍራቻ ማለት የከለከለህን መከልከል ሙሉ ለሙሉ፣ የታዘዝከውን ደግሞ በቻልከው አቅም መፈጸም ነውና ለዚህ ነው በማለት ምስጢሩንም ጭምር አላህ ሱብሓነሁ ወተዓላ ይናገራል በቁርአን ላይ ማለት ነው። ስለዚህ ምስጢሩ ባጭሩ ይሄ ነው። ሰዎች ወደ ጌታ እንዲቀርቡና ጌታቸውን እንዲፈሩ አስተዋጽኦ ስለሚያደርግላቸው በማለት ይጠቁማል አላህ ሱብሓነሁ ወተዓላ።
ያለፉት 30 የረመዳን የጾም ቀናት በህዝበ ሙስሊሙ ዘንድ እንዴት አለፉ?
ጥሩ ጥያቄ ነው። እንግዲህ ረመዳን እንደሚታወቀው በእስልምናን ተከታይ በሆኑ ምእመናኖች በጉጉትና በናፍቆት በአመት የሚጠበቅ ጾም እንደመሆኑ መጠን አልሐምዱሊላህ ዘንድሮ ካምናው በተሻለ መልኩ መስጂድም ተከፍቶ ጀማዓም እየሰገድን ተሀጁድም እየሰገድን አሳልፈናል። እንግዲህ ረመዳን እንደሚታወቀው ሶስቱም ለ30ው ቀን ለሶስት ይከፈላል። የመጀመሪያው ረህማ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የመጀመሪያው 10 የአላህ ሱብሓነሁ ወተዓላ እዝነት የሚወርድበት ነው፣ ለባሪያዎቹ እዝነትን የሚቸርበት ክፍል ነው። ከዛ ደግሞ መካከለኛው 10 የአላህ ሱብሓነሁ ወተዓላ መግፊራ ባሪያዎቹን የሚምርበት ክፍል ነው። የመጨረሻዎቹ ደግሞ ምንጊዜም አላህ ረህመቱን ከሰጠ፣ እዝነቱን ከሰጠ፣ ማርታውን ከሰጠ መጨረሻ ከእሳት ነፃ ማለት ነውና መጨረሻዎቹ አስሮች ደግሞ ከእሳት ነፃ የሚባሉበት ሰዓቶች ናቸው የረመዳን ማለት ነው። ለሶስት ይከፈላል። ረሱል ሰለላሁ ዐለይሂ ወሰለም እንዳስቀመጡት አወሉሁ ረህማ ወአውሰጡሁ መግፊራ ወአኺሩሁ ኢትቁ ሚነናር፣ ከእሳት ነፃ የምትባሉበት ነው መጨረሻው ብለው አስቀምጠዋልና ስለዚህ ይሄን ለማግኘት ምእመናኑ ሙስሊሙ በአጠቃላይ ደፋ ቀና ሲል ቆይቷል። በተለይ አሸረል አዋኺር የሚባለው የመጨረሻዎቹ 10 ለይለቱል ቀድር የሚባል አለ። አንዷ ሌሊት ከ83 ዓመት በላይ ሐሰናት ወይም ደግሞ ምንዳ የምታስከፍል ሌሊት አለች። ይሄን አላህ Subhanahu Wa Ta'ala በቁርአን ላይ አስቀምጧል። ኢና አንዘልናሁ ፊ ለይለቱል ቀድር፣ ቁርአንን በለይለቱል ቀድር በምትባለው አውርደናል በማለት ይጠቁማል። እንግዲህ ለይለቱል ቀድር የሚባለው ኸይሩ ሚን አልፍ ሸህር፣ ከ1000 ወር ይበልጣል ይላል። በአንድ ሌሊት በዛች ሌሊት የሚሰራው፣ የሚሰገደው፣ የሚቀራው፣ የሚዘከረው ወይም ደግሞ እንደዚሁ ሰደቃ ብሎ ገንዘብ የሚያወጣው ከ1000 ወር በላይ እንደሰጠና እንደሰገደ እንደቀራ እንደዘከረ ይቆጠርለታል በማለት አላህ Subhanahu Wa Ta'ala ይጠቁማል። ያቺ ሌሊት ታዲያ ረመዳን ላይ እንደሆነች ያው እስልምና ይናገራል። ከረመዳንም ደግሞ የመጨረሻዎቹ አስሮቹ ላይ እንደሆነ ይጠቁማል። በትክክል ግን ቀኗ ተወስና አትታወቅም። ከዛም ደግሞ ከአስሮቹም ደግሞ በ21፣ በ25፣ በ27፣ በ29 እንደዚሁም በ30 እያለ ይቀጥላል ማለት ነው። ተለይታ ግን ሰዓቱ አትታወቅም። የማታወቅበት ምክንያት ሰዎች በዚህ ቀናት ብትባል አንድ ቀን ብቻ ሰግደው፣ አንድ ቀን ብቻ ቀርተው፣ አንድ ቀን ብቻ ሰጥተው ይተዋሉ። ስለዚህ እሷ እናገኛለን እያሉ በናፍቆት እንዲሰሩ በሚል አላህ Subhanahu Wa Ta'ala ሕክማው በዚህ ነው ብለው ሊቃውንቶች ያስቀምጣሉ ማለት ነው። ስለዚህ ረመዳን እንግዲህ ቁርአን በመቅራት እንደዚሁም ደግሞ ፊጥራ ፕሮግራም በማዘጋጀት የሌለው ያለውን እየጠየቀ፣ እንግዲህ ረመዳን እንደሚታወቀው ረሱል ሰለላሁ ዐለይሂ ወሰለም ሻህሩል መዋሳት ይላሉ፣ የመጠያየቂያ ወር ነው ይላሉ። መጠያየቂያ ማለት ማፍጠር ያለው የለውም፣ ሱሁር የሚበላው አለው የለውም፣ ጎረቤት ጎረቤቱን የሚጠይቅበት ወር ነው። እንደዚሁም ደግሞ ሙስሊሞች ጾሙን ሲያፈጥሩ ያው ብቻ ለብቻ ተመጣጥኖ ሳይሆን በአንድ ማፍጠር የተለመደው ነውና በተለይ በሀገራችን ላይ ይሄ የተለመደ ነገር ነው። ስለዚህ አንዱ የሌለው ካለው ጋር ሄዶ ያፈጥራል ማለት ነው። ጥሪም ተደርጎለትም ሆነ ዚያራም ብሎ ቢሆን። ስለዚህ በዚህ ሁኔታ ያው ረመዳንን ሙስሊሙ በጥሩ ሁኔታ አሳልፏል። ያው እንደምታውቁት አምና መስጊድ ተዘግቶ ስለነበረ ተራዊህ የሚሰገደው ቤት ነበር፣ ተሐጁድ የሚሰገደው ቤት ነበረ። ያ ብዙ ውስጡን ሰው ጎድቶታል። ያው እንግዲህ አላህ ያመጣው ስለሆነ ይሄም ሶብር ማድረግም ስላለብን በሶብር አሳልፈናል። ዘንድሮ ግን አላህ Subhanahu Wa Ta'ala ፈቃዱ ሆኖ ያው መስጂዶች ተከፈቱ። ያው በሽታውን ባይቀንስ ማለት ነው። በሽታውን ባይቀንስ መስጂዶች ተከፍተው ሁሉም ሙስሊም መስጂድ ላይ ረመዳንን አሳልፏል። ደስ የሚል ነበረ። ያው አለቀብን ከማለት ውጭ ሌላ የምንለው ነገር የለም።
በረመዳን ወቅት ለአፍጥረት ከጥቅም ላይ ከሚውሉ ምግቦች አንዱ ቴምር ነው እና ቴምርና ረመዳንን ምን የሚያገናኘው ነገር አለ?
ተምርና እንግዲህ ረመዳን ረሱል ሰለላሁ ዐለይሂ ወሰለም ጾሞ የዋለ ሰው መጀመሪያ በተምር ያፍጥር ይላሉ። በተምር የሚፈጠርበት ምክንያት አለው። ጾሙን የዋለ አካል ውስጡ አንጀቱ ላይ መጀመሪያ ጣፋጭ ነገር ነው መቀበል ያለበት። ተምር እንደሚታወቀው ጣፋጭ ነው። ስለዚህ ጾሙ ጎድቶት የዋለውን የሚያካክስለት እንደሆነ ያው ሕክማውን ወይም ጥበቡን ይናገራሉ። በጥቅሉ ግን ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ጾሙ የዋለ ሰው የመጀመሪያ ተምር፣ ከተምር ደግሞ ሩጦብ የሚባል አለ። የሀገራችን ስለማይገኝ ነው እንጂ የተምሩ እሸቱ አለ። ይሄ ደርቆ ነው፣ ከደረቀ በኋላ የሚሆነው ነው ይሄ ተምር የሚባለው። ሩጦብ የሚባል አለ፣ ገና እሸቱ ማለት ነው። እሸቱ ከተገኘ ደግሞ እሸቱ ይላሉ። ያው እሸቱ በሀገራችን ላይ ስለማይገኝ ነው። ተምርና እንግዲህ ረመዳን ግንኙነቱ በዚህ ነው። ስለዚህ በኢትዮጵያም አሁን በሀገራችንም ከውጭ ሀገር መጥቶ በየመሳጅዶቹ ተምር ይከፋፈላሉ። ሁሉም ደግሞ መስጂድ ገዝቶ ይሄዳል፣ ያስቀምጣል። አዛን ሲባል ሁሉም ሶስት ሶስት ተምር ይታደላል። በዛች ሶስት ተምር ያፈጥራል። ውሃ ይጠጣና አፉን አጣጥቦ ወደ ሶላት ይቆማል ማለት ነው። የመጀመሪያው ያው ኢፍጣር የሚደረገው በሱ ነው።
ረመዳንን አሁንም ስናነሳ ዘካና ዘካተል ፈጥር አብረን እናነሳለን። ለመሆኑ ዘካ ምንድን ነው? ምን ተግባራቶች ይከናወኑበታል? ዘካተል ፈጥርስ እሱንም አያይዘው ቢያነሱልኝ።
እንግዲህ ዘካና ረመዳን ያው ዓለም ላይ የተለመደ ነገር ነው እንጂ ዘካና ረመዳን እንደ እስልምና በመመሪያ የተቀመጠ አይደለም። ይሄ በግልጽ መታወቅ ያለበት ነገር ነው። ዘካ የሚወጅበው ዛሬ ረመዳን 30 ነው። እኔ ዛሬ ስራ ከጀመርኩኝ ወይም ደግሞ ዛሬ ካፒታሌ ዘካ ማውጣት የሚወጅብበትን ደረጃ የደረሰ ገንዘብ ከኔ ከገባ የዛሬ አመት ማውጣት ግድ ይሆንብኛል ማለት ነው። ስለዚህ ሁሉም ሙስሊም ሁሉ በአጠቃላይ በረመዳን ስራ አይጀምርም፣ በረመዳን ገንዘብ አያገኝም፣ በተለያየ ቀን ነው የሚያገኘው። ነገር ግን ረመዳን ላይ ኸይር ስራ ይጨምራል፣ ሐሰናቱ ምንዳው ይጨምራል ስለሚባል እንደውም ደግሞ ቅድም ያነሳሁላችሁ አለ ለይለቱል ቀድር የሚባለውን አገኛለሁ በሚል ሰው ረመዳን ላይ ዘካውን ይሰጣል። ረመዳን ላይ ሲሰጥ እንግዲህ ሁለት አይነት ነው። አንዱ አሳልፎ ነው የሚሰጠው ማለት ነው። ከረመዳን በፊት ወይም ረጀብ ላይ አመት ከሞላው ረመዳን ላይ አሳልፎ ይሰጣል ማለት ነው።
እንደዚሁም ደግሞ ዙልሂጃ ላይ ከሆነ ደግሞ አመቱ ሳይሞላ ቀድሞ ይሰጣል ማለት ነው። ያው ቀድሞ መስጠት ያው የሚመሰገን ነው፣ ቀኑ ሳይደርስ ማለት ነው። አሳልፎ መስጠት ባይመሰገንም ያው የሚከለከል ነገር የለውም። ግን ረመዳን ጋር ያያያዘው በረመዳን ሰው አንደኛ ነፍስያም ሌላ ጊዜ መስጠት ፈቃደኛ ያልሆነችውም ረመዳን ሲሆን መስጠት ፈቃደኛ ትሆናለች። ሁለተኛ ደግሞ ረመዳን ላይ ሲሰጥ ደግሞ አጅሩ ይጨምራል በሚል ነው ረመዳን ላይ ዘካ የሚወጣው። በነገራችን ላይ ሀገራችን ላይ ብቻ ሳይሆን ይሄ ዓለም ላይ ያለ ነው። ዓለም ላይ ያለ ሙስሊምም ዘካ የሚያወጣው ረመዳን ላይ ነው። እንዳልኳችሁ በረመዳን አጅሩ ስለሚጨምር ምንዳው ስለሚጨምር ረመዳን ላይ ነው ዘካ የሚወጣው። እንግዲህ ዘካ አንዱ ከእስልምና ረሱል ሰለላሁ ዐለይሂ ወሰለም እስልምና ተመሰረቱ በአምስት ነገሮች ካሉት አንዱ ዘካ ነው። ረመዳን አንዱ ነው። ዘካ፣ ሶላት፣ እነዚህ እንግዲህ ዋና መሰረቶቹ ናቸው። ዘካ አላህ ግድ ያደረገው ለምንድን ነው? ሰው እዚች ዓለም ሲፈጠር ሀብታም አለ፣ ድሃ አለ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን ያሉ? تؤخذ من أغنيائهم وترد على فقرائهم። ዘካ ማለት ሀብት ካለው ተነስታ ሀብት ለሌለው የሚሰጥ ነው ይላሉ። ስለዚህ ዓለም ላይ ዘካ ሁሉም በአግባቡ ቢያወጣ፣ ሁሉም አለብኝ ብሎ ዘካን በአመቱ ቢያወጣ ዓለም ላይ ራብ የሚሞት ሰው አይኖርም ነበር። ነገር ግን ይሄን አግባቡን ጠብቆ የሚያወጣው ውስን ሰው ነው። ስለዚህ ዘካ እንግዲህ የዚህን ያህል ጥቅም አለው። ዘካና እንግዲህ ሰደቀተል ፊጥር ያው ልዩነታቸው ዘካ ማለት ገንዘቡ መጠን አለው። 85 ግራም ወርቅ መግዛት የሚችል ብር ያለው ሰው ወይም ደግሞ 85 ግራም ወርቅ የሚገዛ ባጀት ያለው ሰው አመት ሲሞላው ከዛ ከ205 ብር ዘካ ያወጣል። ከ205 ብር ዘካ ያወጣል። ይሄ ዘካተል ማል ይባላል። የገንዘብ ዘካ ተብሎ ይታወቃል። እንደዚሁም ደግሞ ዘካተል ዑሽር የሚባል አለ። ከ10 አንድ የሚሰጥ፣ ይሄ መሬት ሰብል ያላቸው ሰዎች ከ10 አንድ ነው የሚያወጡት። ለምሳሌ ጤፍ የሚያመርት ጤፍ 10 መስፈሪያ ይሰፍርና ከ10 አንዱ ዘካ ብሎ ያወጣል። ዑሽር ተብሎ ይታወቃል። ይሄ ዘካተል ፊጥር የሚባለው ደግሞ ሰውየው ረመዳን የጨረሰ ሰው ረመዳን እንዳለቀ የሚሰጠው ነው። ፊጥር ጋር የተያያዘ ነው ማለት ነው። ይሄ እንግዲህ አላህ Subhanahu Wa Ta'ala ሙስሊም አድርጎ አላህ ስለ እንዲፈጠር ስላደረገኝ ተብሎ የሚሰጥ ነው። እንዲሁም ደግሞ ረመዳን ላይ ያሉ ከፋራዎችን የሚሰርዝ ነው። ይሄ ማለት ምንድነው? በረመዳን ላይ ረመዳን እንደሚታወቀው እንግዲህ ትልቅ ወር ነው ብለናል። የኢባዳ ወር ነው ብለናል። ረመዳን ግን ሐቁን ጠብቆ ወይም ደግሞ መስፈርቱን ጠብቆ የሚጾመው ከብዙ ውስን ነው። ስለዚህ በረመዳን ላይ ጾሙ ላይ ጉድለት ያመጣውን መጠገንያ ነው። ይሄ እንግዲህ በእስልምና ላይ ይታወቃል። ሰውየው ሶላት ሲሰግድ ረስቶ የሆነ ነገር ካጎደለ ከሰግዶ ልክ እንደጨረሰ ወዲያው ሁለት ጊዜ ግንባሩን መሬት ላይ ያስነካል። ይሄ ሰጀደተ ሰህው ይባላል፣ መጠገንያ ማለት ነው። ስለዚህ ሰደቀተል ፊጥርም ረመዳን ላይ ሐቁን ጠብቆ የሚጾመው ሰው ስለሌለ ያን ሚነል ለግዊ ወረፈት ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የእናንተ ረመዳን ላይ የማይሆኑ ቃላት ተናግራችሁ ወይም ደግሞ ሰዓታችሁን በወሬ ያሳለፋችሁትን የሚጠግን ነው ብለው አስቀምጠዋል። ሰደቀተል ፊጥር ሁሉም ሙስሊም ያወጣዋል። ሰደቀተል ፊጥር እንግዲህ የሚወጅበው አንድ ሰው በራሱ ላይ ያወጣል፣ ለራሱ ያወጣል፣ ለባለቤቱ ያወጣል፣ ለልጆቹ ያወጣል። እስልምና ላይ ያሉ ኢባዳዎች አቅመ አዳም ሲደርሱ ነው ግድ የሚሆኑበት። ሶላት አሁን 15 ዓመት ሲሞላው ወይም ደግሞ የዘር ፍሬ ማፍሰስ ሲደርስ ነው ግድ የሚሆንበት። ጾሙም እንደዛው ነው። ዘካም ሐጅም እንደዛው ነው። ነገር ግን ሰደቀተል ፊጥር ከልጅነት ጀምሮ ዛሬ ሌሊት ቢወለድ፣ ዛሬ ፈጅር ከመፈጀሩ በፊት ቢወለድ ሰደቀተል ፊጥር ይወጣለታል። ስለዚህ ሰደቀተል ፊጥር ሁሉም የሚያወጣው ነው። ደስ የሚለው ግን በተለይ አዲስ አበባ ላይ ሰደቀተል ፊጥር አውጡ ተብሎ እንኳን ቅስቀሳ አይደረግም። ሰው መቼ ነው ማውጣት የምንጀምረው ብሎ ቀድሞ የማሰባሰብም ሁኔታ አለ። ሰደቀተል ፊጥርና እንግዲህ ሰደቀተል ማል ነው፣ ዘካተል ፊጥርና ዘካተል ማል ልዩነታቸው እንደዚህ ናቸው።
በረመዳን ወቅት መንዙማ በበለጠ ይሰማል እና ረመዳንና መንዙማን እስቲ አያይዘው ስለ መንዙማ የሆነ ነገር ይበሉን።
ስለ መንዙማ በጣም ማለት የምፈልገው ነጥብ ነው። ረመዳኑም ጋር ያለው እኛ ካሁን በፊትም በአዲስ አበባ ኢማሞች ማህበር በፌስቡክ ገጻችን ላይ መልእክት አስተላልፈናል። በመንዙማ ዙሪያ ላይ ያሉ ክፍተቶችም አሉ። በደንብ ሙስሊሙም ሊማር የሚገባቸው ነገሮች አሉ።
እኔ እንኳ ይሄን እድል አገኛለሁ ብዬ አላሰብኩም ነበረ። ያው ጥያቄው ከመጣልኝ ግን ያው ላብራራ። እንግዲህ መንዙማ ማለት ተራቸውን ጠብቀው የተቀመጡ ቃላቶች ማለት ነው። መንዙማ የሚለው አብዛኛቹ ትኩረት የሚያደርጉት አላህ Subhanahu Wa Ta'alaን ማመጎስና ረሱሉን ሰለላሁ ዐለይሂ ወሰለም ማመጎስ፣ እሳቸውን ታሪካቸውን መግለጽ ነው መንዙማ ዋና ዓላማቸው ማለት ነው። የመንዙማ ዓላማው ይሄ ነው። በሀገራችንም ሆነ በውጭ ዓለም ላይ መንዙማ አለ። በአሁን ዘመናዊ አድርገው ደግሞ ነሽዳ ብለው የቀየሩት አለ። ያው እንግዲህ በእስልምና ላይ እነዚህ አስተማሪ የተባሉትን ነሽዳዎች ወይም መንዙማዎች ስታቀርብ ወጣቱንም ሆነ ሴቱም ቤቱ ተቀምጦ የሚሰራውም እየሰራ እያዳመጠ እሱ እምነቱ የሚያዘውን ነገር ማከናወን ነው። ስለዚህ ይሄን እየሰማ ትምህርት እንዳገኝ ማድረግ ነው ዋናው የመንዙማ ዓላማው ማለት ነው። ነገር ግን በእስልምና የማይፈቀዱ ነገሮች አሉ። የሙዚቃ መሳሪያ አጅቦት አንድ መንዙማ ከተዘጋጀ አይፈቀድም በእስልምና። አሁን ግን አብዛኛው ወጣቶች እንደ አይነት ነገር ይታያል። ሁለተኛ ደግሞ መንዙማ የሚያዘጋጁ እስካሁን ድረስ እኛ በሀገራችን ብዙ ሊቃውንቶች አሉ። ብዙ ሊቃውንቶች ያዘጋጁት አለ። በጣም የሚገርም የሚገርም አረብኛ፣ በአማርኛም ደግሞ አጀም የሚባል አለ። ቃሉ አማርኛ ሆኖ ከዛ ፊደሎቹ አረብኛ የሆኑ ማለት ነው። በፊት ጊዜ እንግዲህ የአማርኛ መጽሐፍ በጣም ከባድ ስለነበር ነው። ስለዚህ አጀም ብለው የራሳቸው ያስቀመጡት አለ። በዛ የተዘጋጁ አሉ። መልእክታቸውም በጣም ቆይተው የማያረጁ፣ የሰውን ልብ የሚነቀንቁ፣ እንደዚሁም ደግሞ እንኳን በአማርኛ የሚያወሩ ሰዎች ያዘጋጁት አይደለም የአረብኛ ሊቃውንት ውጭ ሀገር ያሉት የሚገረሙበት ግጥሞች አሉ። እንደዚህ አይነት ኢልም እውቀት ያላቸው ዲኑን መምራት የሚችሉ የዲኑ ኃላፊነት ኑሮባቸው ዲናቸውን በየት እናስተምረው ያሉ ሊቃውንቶች ያዘጋጇቸው አሉ። አሁን ግን በጣም በሚገርም ሁኔታ በጣም በሚያሳዝን ሁኔታ ነው እኔ ማለት የምፈልገው። ወጣቶቹ ጥሩ ሀሳብ ሰንቀው እንደሆነ ይገባናል። ነገር ግን መንዙማው ሲዘጋጅ አንተ ዓለም የሚሰማው ነገር ነው፣ ከዲነል ኢስላም አንጻር እንዴት ይታያል? አንድ ቃሉ ከአረብኛ አኳያ እንዴት ይታያል? ሁለት ይሄ የማስተላልፈው መልእክትስ ትክክለኛ የቀራሁት ነው ወይ? እኔ አውቄው ነው ወይ? ሶስተኛ ይሄን ሁሉ የሚያዘጋጁት መንዙማ የሚያዘጋጁት መሻይኾች የበፊቶቹ በዒልም ጫፍ የደረሱ ናቸው። የረሱል ሰለላሁ ዐለይሂ ወሰለም ውደታ ቀልባቸው ውስጥ የገባላቸው ናቸው። ስለዚህ አሁን ይሄን የረሱልን ሰለላሁ ዐለይሂ ወሰለም ታሪክ እንኳ በደንብ በቅጡ ያላነበበ ሰው ብድግ ብሎ ወጣቶቹ እናዘጋጃለን ሲሉ በጣም ከመስመርም የመውጣት ነገር አለ። ለሰውም በጣም አንዳንድ ጊዜ እንትኑን ዲኑን የሚያውቅ ሰው በየቦታው ዝም ብሎ ሲንጫጫ ሲሰማው የሆነ ነገር ይሰማሃል። ስለዚህ መንዙማና ረመዳን ግንኙነት የለውም ከመሰረቱም። አዲስ አበባ ስንመጣ ነው መንዙማና ረመዳን ተገናኝቶ ያየነው። እኛ ገጠር ላይ ረመዳን ሲመጣ ዝግጅት የምናደርገው ሙሉ ሰዓታችንን ለቁርአን ነው። ማዳመጥም ካለብን ቁርአን ለማዳመጥ ነው ጥረት የምናደርገው። ረመዳን አዲስ አበባ ስንመጣ ግን መንዙማ ረመዳን አንድ ሲል አንዋር አካባቢ ላይ አዲስ መንዙማዎች ተለቀው ትሰማለህ። ይሄ አዲስ አበባ ላይ የምናየው ነው፣ ወይም ደግሞ ከተማ ላይ የሚታይ ነገር ነው። ረመዳን ላይ ግን በጣም ትኩረት ልናደርግበት የሚገባው መንዙማ ላይ ሳይሆን ቁርአን ላይ ነው። ቁርአን የወረደበት ወር ነው ብለናል። ቁርአን የምናከትምበት ወር ነው ብለናል። ቁርአን በዚህ በረመዳን ላይ ሊቀራ ልናስተምረው ልናዳምጠው የሚገባ ስለሆነ መንዙማና ረመዳን ግንኙነት የላቸውም የኔ አመለካከት ማለት ነው። ነገር ግን ሰው ሙዚቃ ከሚያዳምጥ ረመዳን ላይ ሙዚቃ ከሚያዳምጥ ነሽዳ መንዙማ ቢያዳምጥ የተሻለ ነው። ነገር ግን ቁርአን ያዳምጥ፣ ካዳመጠም ቁርአን ይቅራበት፣ ትኩረቱን ለቁርአን ይሁን። ረመዳን ከመምጣቱ በፊት ለቁርአን ዝግጅት ይደረግ። ቁርአንን ሰው እንዲቀራም ቁርአን በመግዛትም ሆነ ስለ ቁርአን ትኩረት ቢሰጥ የሚል መልእክት ነው ያለኝ በመንዙማ ዙሪያ ላይ።
የኢድ አልፈጥር በዓል ሲከበር በዚህ ቀን ይሆናል የሚል ቁርጥ ያለ ቀን የለም። ጾሙም ሲገባ እንደዚሁና ምንድን ነው ምክንያቱ? እስቲ ይህንን አብራሩልኝ።
እንግዲህ ረመዳን ሲያዝም ሆነ ፊጥራም በሚደረግ ሰዓት ሆነ ቀን ተወስኖ ዛሬ እንዳለ ቀን የማይባልበት ምክንያት ረመዳን እኛ የምንጾመው ፈመን ሸሂደ ሚንኩም ሸህረ ፈለይሱም ይላል ቁርአን። ረመዳንን ያገኘ ሰው ይጹም ይላል።
ረመዳንን ማግኘት የሚረጋገጠው ጨረቃዋ ስትወጣ ነው። ጨረቃ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በተናገሩት መሰረት አሻህሩ ሀከዛ ይላሉ። ወሮች እንደዚህ ናቸው፣ ወሮች እንደዚህ ናቸው አሉና ሁለት ጊዜ በሶስተኛው አሻህሩ ሀከዛ አሉ። ይሄ ማለት ምንድነው? ወር ያጎላል ማለት ነው። ያጎላል ማለት 29 ይሆናል። 29 ከሆነ 30 የሚሆንበትን የኛው ወር ገብቷል ማለት ነው። ስለዚህ 30 መሆኑንና 29 መሆኑን አይታወቅም። እንደ ፀሐዩ የፀሐዩ ምን ጊዜም 30 ነው። የጨረቃው ግን አንዳንድ ጊዜ ያጎላል፣ አንዳንድ ጊዜ ይሞላል። ስለዚህ ምክንያቱ ይሄ ነው። የሚጾመውም ጨረቃ ሲታይ ነው። ፊጥርም የሚደረገው ጨረቃ ሲታይ ነው። ሱሙ ሊሩእየቲኩም ወአፍጥሩ ሊሩእየቲኩም፣ አይታችሁ ጹሙ አይታችሁ አፍጥሩ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ያው እኛ ገጠር ላይ እንግዲህ ረመዳን ሲመጣና ኢድ ሲቀርብ የ29 ሲሆን ሁሉም ሰው ተራራ ላይ ይወጣና ጨረቃ ይፈልጋል። ግማሹ እንደዚህ ውሃ አቅርቦ ውሃ ላይ ስትታይ ስለምታንጸባርቅ ውሃ ላይ እንደዚህ ብሎ የሚፈልግ አለ። እንደዚህ መሳሪያ ስላልነበረ ማለት ነው። እንደዚህ ነበር። አሁን ሬዲዮን፣ ቴሌቪዥን፣ የውጩም ዓለም ክትትል አድርገው በመሳሪያም ጭምር ታግዘው ጨረቃ የምትወለድበትን ወይም የምትወጣበትን ቀን ስለሚያረጋግጡ ብዙ ትኩረቱ የለም። አገራችንም ላይ ደግሞ በተቋም ደረጃ ጨረቃ የመፈለግ ስነ ስርዓት አልተጀመረም እንጂ ዋናው ምክንያት 30 መሆንና 29 መሆን ነው። ስለዚህ በትክክል በይህን ቀን ይጾማል ማለት አይቻልም። ያው 29 ከሆነ ስለሚቀንስ ማለት ነው።
ጨረቃ የት ሀገር ነው? ኢትዮጵያ ውስጥ በምትታይ ጨረቃ ነው ወይስ መካ መዲና ነው ወይስ እዚህ ላይ የተወሰነ ማብራሪያ?
ያው እንግዲህ ጨረቃ ያው ዓለም ላይ ያለችው ጨረቃ አንዲት ናት። አወጣጣቸው ግን የሚለያዩበት ቦታዎች አሉ። ለምሳሌ አሁን አውስትራሊያ አሁን ኢድ ላይ ናቸው ያሉት ቀድሞ ስለምትወጣ ማለት ነው። አሜሪካ ከሆነ ደግሞ ከኛ በኋላ ነው የሚሆኑት። እኛ ደግሞ ከአሜሪካ እንቀድማለን። ስለዚህ የተለያየ ነው። መጣሊዕ ይባላል አወጣጡ የተለያየ፣ ያው ፀሐይም አለ እንደዚሁ ቀንና ሌሊትም እንደመፈራረቃቸው ማለት ነው። ጨረቃ መጣሊያቸው አወጣጣቸው ተቀራራቢ የሆኑ አገሮች አሉ። ለምሳሌ የኛ ጀዚረተል አረብ አረቡ ክፍል ጋራ ተቀራራቢ ነው እንትናቸው የሚወጡበት የደቂቃ ልዩነት እንጂ የሰዓት እንኳን ልዩነት የለንም። የሰዓት ልዩነት ቢኖር እንኳ ደግሞ የቀን ልዩነት የለንም። ስለዚህ እኛ አገራችን ላይ ተከታትለን ስለማናይ ነው እንጂ ቅድም እንዳነሳሁልህ ይሄን ጨረቃ የመፈለግ ፕሮግራም በተቋም ደረጃ የማረጋገጥ ስራ ስላልተጀመረ እንጂ ሀገራችን ላይ እኛም ራሳችን ማየት ይጠበቅብናል ማለት ነው። ነገር ግን የሌሎቹ ዓለም በመሳሪያ ታግዘው ጨረቃን በትክክል አረጋግጠው እንዴት እንደሚፈልጉ ሁሉ የሚያሳዩ ጣቢያዎች አሉ። ለምሳሌ ጀዚራ አለ፣ ኑርሻም የሚባል ጣቢያ አለ። ጨረቃ በረመዳን ብቻ አይደለም በየወሩ 29 ላይ ይፈልጋሉ። ዛሬ ጨረቃ አልታየችም 30 ነው ማለት ነው ይላሉ። የሚቀጥለው ቀን ዛሬ አንድ ብሏል ብለው ያሳውቃሉ። ይሄንም ደግሞ ለረመዳን ብቻ አይደለም 12ቱም ወር ነው፣ 12 ወር ስለሆነ በጨረቃው ማለት ነው። ስለዚህ እኛ ጨረቃዋ የምትወጣበትን ማረጋገጥ የሁሉም ግዴታ ነው። ነገር ግን ያው ዑለማዎች ያስቀምጣሉ አንድ ሀገር ላይ ተቀራራቢ የሆኑ ሀገር ላይ አንዱ ሀገር ካሳወቀ አንዱ ሀገር የመጾም ግዴታ ይኖርበታል በሚል በዛው መሰረት ነው። ስለዚህ እኛ ስላልፈለግናት እንጂ ጨረቃዋ በእኛም ወጥታለች ማለት ነው።
የኢድ አልፈጥር በዓል አከባበር ምን ይመስላል? የበዓሉ ዕለት በተለይ ምእመኑ በዓሉን ሲያከብር ያለው የአከባበር ሂደት ምን ይመስላል?
ኢደል ፍጥር ማለት ኢድ ማለት በየአመቱ የሚመላለስ ማለት ነው። በአንዱ ፍች በየአመቱ የሚመላለስ እንደዚሁም ደግሞ አላህ ደግሞ ለባሪያዎቹ መግፊራን የሚቸርበት እለት ማለት ነው። አላህ በዝነቱ ወደ ባሪያዎቹ የሚመለከትበት እለት ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አላህ ሁለትን ቀን ከአመት ሁለትን ቀን የኢድ በዓል አድርጋችሁ የምትይዙበት ቀን ሰጥቷችኋል ይላሉ። ኢድ አልፈጥር ወኢድ አልአድሃ፣ የፊጥርና የአረፋ በዓል በማለት ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ። እንግዲህ ኢድ ያ ሰው ሁሉ ኢድን ለመስገድ የወጣው ሁሉ አላህ ሱብሓነሁ ወተዓላ ለመላኢካዎቹ ይላቸዋል፣ እስኪ ባሮችን ተመልከቷቸው፣ ሜዳ ላይ ወጥተው እኔን ሊያመልኩ ለእኔ ሊሰግዱ ወጥተዋል፣ እዋቸው ይላል አላህ ሱብሓነሁ ወተዓላ። እኔ ደግሞ ባሮቼን ለኔ ለመስገድ ብለው ቤታቸውን ለቀው ሜዳ ላይ ስለወጡ ምሬያቸዋለሁ የሚልበት ቀን ነው። ትልቁ እንግዲህ ጸጋ የኛ ይሄ ነው። እና ኢድ ሰው ጾሞ የከረመ ሰው ኢደል ፊጥርን በጉጉት ይጠብቀዋል። ለምን? ረመዳንን በሰላም ጨረስኩኝ፣ ሞላሁት፣ አልጎደለብኝም፣ አላህ ተውፊቁን ሰጥቶኛል፣ ለመጾም መታደሉም ይሄ የአላህ ስጦታ ነውና ብሎ የሚደሰትበት ቀን ነው። እንግዲህ አከባበሩ ከተነሳ አከባበሩ ያው እስላማዊ ስነ ስርዓት አለው። ከመቼ ጀምሮ ነው? ከማታ ጀምሮ ነው የአከባበሩ ስነ ስርዓት። ፀሐዋ መግባቷ ከተረጋገጠ በኋላ ጀምሮ ተክቢራ ይደረጋል። ተክቢራ እንግዲህ አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ ወሱብሃነላሂ ቡክረተን ወአሲላ እየተባለ ተክቢራ ይደረጋል ማታ ጀምሮ ማለት ነው። ከዛ እንግዲህ የኢዱ ዋዜማ አዳሩን ሰው ዱዓ እያደረገ ያድራል። ጠዋት ሱብሂ ከሰገደ በኋላ ገላውን ይታጠባል። ገላውን ከታጠበ በኋላ የሱ ጥሩ ልብስ አለኝ የሚለውን ይለብሳል። አዲስ ካለው አዲስ፣ አዲስ ከሌለው ደግሞ ያለውን አጥቦ ጥሩ ልብስ ይለብሳል። ሽቱ ይነካል። ጀለቢያ ቢሆን የተመረጠ ነው። ነጭ ልብስ ቢሆን የተመረጠ ነው። ያን ያማረ ልብሱን ለብሶ ሶላት ለመስገድ ወደ ሶላት ቦታ ይሄዳል ማለት ነው። ወደ ሶላቱ እንግዲህ ከመስገዱ በፊት ያው ሰደቀተል ፊጥር ቅድም ያልኩ ሰደቀተል ፊጥር የሚባለው ከመሰገዱ በፊት መሰጠት አለበት። ረሱል ሰለላሁ ዐለይሂ ወሰለም ሰደቀተል ፊጥራችሁን ከሶላት በፊት ስጡ ብለው ስላሉ ሰደቀተል ፊጥርን ከሶላቱ በፊት ይሰጣል ማለት ነው። ያው ብዙ ጊዜ አዲስ አበባ ከ28 ጀምሮ ይሰበሰብና ዛሬ ማታ ሁሉም ይከፋፈላል። የአካባቢ ምስኪኖች ድሃዎች ተሰብስበው ይከፋፈላል። ስለዚህ ኢድ እንግዲህ ከዛ ሶላቱ ይሰገዳል። የኢዱ ሶላት እንደሚታወቀው አዲስ አበባ ላይ የትም ቦታ እንደዚህ ስቴዲየም ላይ ሰፋ ያለ ቦታ ላይ ተወጥቶ ነው የሚሰገደው። በየመስጂዱ አይሰገድም። እንግዲህ ሶላቱ ይሰገዳል። ሶላቱ ከተሰገደ በኋላ ያው ወደ ሀገራችን ያው የተለመደ አለ መንዙማ ይባላል። ረመዳን ምንድን ነው የኢዱን የሚያሞቅ ነገር ሰው ያደርጋል። ይሄ እንደ አደት የተለመደ ነው። በሸሪዓም የሚከለከል ነገር አይደለም። ወይም ደግሞ በሸሪዓ ስሩ ተብሎ የታዘዘ አይደለም። ይሄ የተለመደ ነው። ያው ሀገራችን እንደ አደት ተደርጎ የተያዘ ማለት ነው። በመንዙማ ታጅቦ ያው ሰው ሰግዶ ሁሉም በሰላም ይበተናል። እንግዲህ ሶላቱ ትልቁ መልእክት እዛ ቦታ ላይ ሂዶ የአላህን መግፊራ የአላህን ማርታ ለማግኘት ነው። አንዳንድ ዑለማዎች እንግዲህ ምን ይላሉ? ያን ስብስቡን ሲያነሱ ምን ይላሉ? እዛ ቦታ ላይ ብዙ አይነት ሰው ታያለህ፣ ብዙ አይነት አለባበስ ታያለህ፣ ብዙ አይነት ሁኔታ ታያለህ። ስለዚህ እዛ ቦታ ላይ ቁጭ ብለህ ማስታወስ ያለብህ ነገ የውመል ቂያማ የሚባል አለ። ሰዎች ከሞቱ በኋላ ተቀስቅሰው አላህ ከአደም ጀምሮ እስከ ቂያማ ድረስ ያለ የሰው ዘር ተሰብስቦ አንድ ቦታ ላይ ተሰብስቦ የሚታይበት ቀን አለ። ያን ቀን አስታውሱበት ይላሉ። እዛ ላይ እንግዲህ ብዙ ወንጀለኛ ታያለህ። አላህን ፈርቶ ደግሞ አላህ የወደደው አለ። እንደዚሁም ደግሞ ብዙ አይነት ነውና ያንን አስታውሱበት ይላሉ። ይህ እንግዲህ ቀልብን ወደ አላህ ለመመለስ ብዙ ከዛዛታው ትርፍ ወሬ ከማውራቱ ወደዛ ትኩረት እንድናደርግ የሚያደርጉበት ሲስተማቸው ነው። እንግዲህ ኢድ ከተሰገደ በኋላ ሁሉም ወደ ቤቱ ይሄዳል። በነገራችን ላይ እንዴት ስቻለሁኝ መጀመሪያ ከቤቱ ከመውጣቱ በፊት ከሶላቱ በፊት ቅድሚያ ኢደል ፊጥር ሲሆን ቅድሚያ ነው የሚበላው። ያው እንዳልኩ ቅድም እንዳነሳሁልህ 3 ተምር ይበላና ከዛ በኋላ ቤት ያፈራውን ይበላል። እንግዲህ አገራችን አደት አንዳንድ ጥሩ ጥሩ አደቶች አሉ። አሁን ገንፎ የተለመደ ነው ሀገራችን ላይ። ኢድ ላይ ገንፎ ካልበላ በሀገራችን በተለይ ገጠር አካባቢ ላይ ገንፎ ካልበላ ኢድ ውያለሁ አይልም። ቀን ስጋ ባይበላ ይሻለዋል። በቃ ገንፎ ታስቦ ተዘጋጅቶ ነው መስጂድ ሁሉም ያለውን ይዞ ይገባል። ሁሉም የተለያየ አይነት ገንፎ ይመጣል፣ ተሰባስቦ ያፈጥራል። ከዛ በኋላ ነው ሶላት የሚሰገደው ኢደል ፊጥር ከሆነ ማለት ነው። ኢደል አድሃ ከሆነ የአረፋ ሲሆን ደግሞ ከሶላት በኋላ ነው። እና ከዛ በኋላ እንግዲህ ወደ ሶላቱ ይሄዳል። ያው ቅድሚያ ማንሳት ነበረብኝ ነጥብ ስለነበር ነው። ሶላት ከተሰገደ በኋላ ሁሉም ወደ ቤቱ ይበተናል። ዚያራ አለ። ሁሉም ግማሹ አባቱን የሚዘይር አለ፣ እናቱን የሚዘይር አለ፣ ወንድሙን የሚዘይር አለ፣ የስራ ባልደረባውን የሚዘይር አለ። ሁሉም ይጠያየቃል። አንዱ ወደ አንዱ ቤት ይሄዳል። ከዛ ከቤት ደግሞ ቤት ያፈራውን ያው ሁሉም በቤቱ ለኢድ ዝግጅት ስለሚያደርግ በዛ ሁኔታ ያው ይዋላል። ኢድ በዚህ መልኩ ነው እንግዲህ የሚከበረው።
አምና በአደባባይ የማክበር እድል አልነበረም በኮቪድ የተነሳ። ዘንድሮ ግን በአደባባይ በስቴዲየም በአዲስ አበባ ስቴዲየም ይከበራልና ከኮቪድ ጋር በተያያዘ አሁንም የኮቪድ ስጋት አለ። በርካታ ወገኖቻችንን እያጣን ነው እና ምን ጥንቃቄ ማድረግ አለበት ምዕመኑ ይላሉ?
አስቸጋሪ ጊዜ ላይ ነው ያለነው። እኛ ብቻ ሳይሆን ዓለም አስቸጋሪ ጊዜ ላይ ያለችበት ሁኔታ ነው። ብዙ ወንድሞቻችንን አጥተናል። ብዙ ሰው እየተቀጠፈ ነው ያለበት። ስለዚህ ሁላችንም ስንወጣ ሁላችንም የራሳችንን መስገጃ ይዘን እንድንወጣ፣ እንደዚሁም ደግሞ አፋችንን ማፈና ይዘን እንድንወጣ፣ እጃችንን ታጠበን ወደ ስቴዲየም እንድንገባ፣ እንደዚህ ጥንቃቄ ለጤና የጤና ባለሙያዎች እስካሁን ሲያስተምሩት የነበረውን ጥንቃቄ በይበልጥ በጣም ትኩረት አድርገን የምንጠነቀቅበት ሰዓት ነው። ምክንያቱም በአንድ ሰው ያ ሁሉ በሺ የሚመጣ ሰው የሚበከልበት ቦታ ነውና፣ ስለዚህ ሁላችንም በቻልን አቅም በሽታውን እያስታወስን እርቀት መጠበቅ እንኳን የሚቻልም አይመስለኝም፣ ግን ቢያንስ አፋችንን ሁላችንም አፍነን እንደዚሁም ደግሞ መስገጃ ሁላችንም በራሳችን መስገጃ እንድንሰግድ፣ ዚያራውን ብናቆመው፣ ዚያራው ግዴታ አይደለም። ስለዚህ ግድ የሆነው ህይወት ማትረፍ ነውና ሁላችንም ለዚህ ትኩረት እንስጥ የሚል መልእክት ነው ማስተላለፍ የምፈልገው። በጣም ረመዳንም ላይ አሁን በጣም ትኩረት እየሰጠ ነው አልነበረም። ብዙ ጊዜ በየመስጂዱ ማለት ነው አፋችሁን እፈኑ አትፈኑ ብዙ እንትን ነበረ። ሰው ረስቶታል። አምና የነበረውን ያህል ስጋትና ጥንቃቄ ዘንድሮ የለም። የሚገርመው ግን ዘንድሮ ነው የበዛው። በበዛበት ሰዓት ጥንቃቄውን ትተነዋል። ስለዚህ ሁል ጊዜ መንግስት እስከ መንግስት ሲናገር ብቻ ነው እንደ እኛ ትኩረት መስጠት ያለብን። እኛ እየሰማን በቀን ስንት ሰው እየተቀበረ ነው ዛሬ በየቀኑ አጠገባችን ጎረቤቶቻችን እየሄዱ ነው። ስለዚህ ይሄ ያልመከረን ሰው ምን ይመክረናል? እና ጥንቃቄ እናድርግ የሚለው ማስተላለፍ እወዳለሁ።
እንግዲህ እንደሚታወቀው ሀገራችን ከውስጥም ከውጭም ፈተና ውስጥ ነው ያለችው። መላው የኢትዮጵያ ሕዝብ በትናንሽ ፈተናዎች ሳይበገር አብሮነቱን ጠብቆ እንዲያስቀጥል የሚጠበቅ ነውና እስልምና ደግሞ ስለ ሰላም ነው የሚሰብከውና ከዚህ ጋር እስቲ አያይዘው የሚሉት ነገር ካለ።
ያው ሁል ጊዜ የሃይማኖት አባቶች ወደ አላህ ሀገራችንን ሰላም ያድርግልን ብለን የመጀመሪያው ዱዓ ማድረግ ነው። ወንጀላችን ሲበዛ ነው እንዲህ አይነት ነገር የሚበዛው። ወደ አላህ እንመለስ፣ አላህን ሰላም ያምጣልን፣ ሀገራችን ሰላም ትሁን ብለን ሁላችንም አላህን እንማጸን የሚለውን የመጀመሪያ ማስቀመጥ እፈልጋለሁኝ። በመቀጠል ያው እንግዲህ ሰላም 10 ዓመት ሊሆነው ነው መሰለኝ ስለ ሰላም ማውራት ከጀመርን። ሰላም በወር የሚመጣ ነገር አይደለም፣ በተግባር የሚመጣ ነው። እኛ ሰላም እያልን እያወራን ሰው ከረበሽን እኮ ሰላም ሊመጣ አይችልም። እንግዲህ ረሱሉም ሰለላሁ ዐለይሂ ወሰለም አፍሹ ሰላም በይነኩም ብለዋል። እርስ በራሳችሁ ሰላምን አስፍኑ ይላሉ። እና ይሄን ዑለማዎች ትንተና ሲያደርጉ አፍሹ ሰላም ማለት ቃሉ አሰላሙ አለይኩም ተባባሉ ማለት ነው። አሰላሙ አለይኩም አሰላሙ አለይኩም እያልኩኝ እኔ በጎን ድንጋይ ከወረወርኩ ሰላም አሰፈንኩ ይባላል? ሊሆን አይችልም። ስለዚህ እኛ በተግባር ማድረግ ያለብን ነገር ካላደረግን ሰላም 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 ስላልን ሰላም አይመጣም። ስለዚህ መንግስት እንደ መንግስት የሚጠበቅበትን መስራት ይኖርበታል። ህዝቡ ደግሞ በተለይ ያው ሙስሊሙን ስለሚመለከት ሙስሊሙ ደግሞ በእስልምና ሰላም ማለት እስልምና ማለት ምንድን ነው? ቃሉን ሳይሆን ትርጉሙ ምንድን ነው? እኔ እውነት ለኢትዮጵያ ሰላም ጸር ሆኛለሁ ወይ? እኔ እውነት የኢትዮጵያን ህዝብ እየበጠበጥኩ ነው ወይ? የኢትዮጵያን ህዝብ አስቸግሬያለሁ ወይ? ራሳችንን ሁላችንን የምንጠይቅ። እኔ ለሰላም ራሴን ካዘጋጀሁኝ ያምኛውም ወንድሜ ካዘጋጀ ያችኛውም እህቴ ካዘጋጀች ሰላምን ማምጣት ይቻላል። ነገር ግን እኛ ሰላምን እናምጣ ስንል መንግስት መስራት ያለበትን መንግስት፣ ህዝብ መስራት ያለበትን ህዝብ፣ በተለይ ወጣቱ ላይ ያልተሰሩ ነገሮች አሉ። በግልጽ የሚታወቅ ወጣቱ ላይ ያልተሰራ ነገር አለ። መንግስትም ያልሰራውም የሃይማኖት አባትም አልሰራነውም፣ እኔ ራሴ እኔንም ጭምር ማለት ነው። ሁለተኛው በመንግስት በኩል የሃይማኖት አባትና ሙስሊሙ የሙስሊሙ ሃይማኖት አባት፣ ክርስቲያኖቹ ደግሞ የክርስቲያን የሃይማኖት አባቶች ጋር ወጣቶቹን contact ማድረግ አልተቻለም። ይሄ ማለት ምንድን ነው? ወጣቱ ሃይማኖተኛ ማድረግ ካልቻልን ሰላም ሊመጣ አይችልም። ሌብነት ሊጠፋ አይችልም። ዝርፊያ ሊጠፋ አይችልም። በእርግጠኝነት ጥናት ቢደረግ ሰው የሚገል ሃይማኖተኛ ክርስቲያን አይኖርም እዛ ውስጥ። ሰው የሚገል ሃይማኖተኛ ሙስሊም አይኖርም። ሁሉም ከቁርአን የወጣ ነው። ሁሉም ከመጽሐፍ ቅዱስ የወጣ ነው። ስለዚህ እኛ ኢትዮጵያ ሃይማኖተኛ አገር ናትና ትውልድ ሃይማኖተኛ እናድርጋቸው፣ ሃይማኖታቸውን እንዲወዱ እናድርጋቸው። አገርን የሚወድ ዜጋ እናፍራ። የዕለት ጉርስ ለዕለት አበል ወይም ደግሞ የዕለት ጉርስ አገኛለሁ ብሎ አገርን አጠፋለሁ የሚል ትውልድ አስቀምጠን እንዳንሄድ፣ ይህን ጸብና ይህን መገዳደል፣ አንዱ አንዱን ማፈናቀል፣ ይህን ለልጆቻችን አናውርስ። ይህን የምናደርገው በምንድን ነው? ትውልድን በመቅረጽ ነው። ስለዚህ ወጣቱ ላይ ያልተሰሩ ነገሮች መሰራት አለባቸው የሚል መልእክት ማስተላለፍ እፈልጋለሁ። እንግዲህ ሰላም ለሁሉም እስትንፋስ ማለት ነው። እኛ አሁን በሰላም እዚህ የምንጠያየቀው ሰላም ስለሆነ ነው። ኢድ እናከብራለን ብለን የምናወራው ሰላም ስለሆነ ነው። ሰላም ከሌለ ሁሉ ነገር የለም። ሰላም መስገዱም መጾሙም እንደዚህ መነጋገሩም ኢዱም ሁሉም ነገር ሰላም ሲኖር ነውና ለሰላም የዱዓው ሰው ዱዓ ያድርግ፣ የሚዲያ ሰው ደግሞ በሚዲያ ስለ ሰላም ያስተምር፣ መንግስት ደግሞ ወንጀለኞችን ይያዝ፣ አስተማሪው ደግሞ ትውልድን ይቅረጽ ማለት እወዳለሁ።
በመጨረሻም ለመላው የእስልምና እምነት ተከታዮች የእንኳን አደረሶት መልእክቶትን ያስተላልፉና ምናልባት ቀርም የሚሉት ካለ አያይዘው ይግለጹና እናብቃ።
አጠቃላይ ዓለም ላይ ያለ ሙስሊም እንዲሁም ኢትዮጵያውያን ሙስሊም እንኳን አደረሳችሁ፣ በአጠቃላይ እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም ደግሞ ለልጆቼ ለረያ መሐመድ እና ለሄራ መሐመድ፣ ለአልፊያ መሐመድ እንኳን አደረሳችሁ ማለት እወዳለሁ። ለባለቤቴ ለሷሊሃ አሊ ሁሴን እንዲሁም እንኳን አደረሰሽ። ለውዷ እናቴ ደግሞ ለዚነት መሐመድ እንኳን አደረሰሽ ማለት እወዳለሁ። አጠቃላይ ለጓደኞቼም እንኳን አደረሳችሁ እላለሁኝ። እንኳን አደረሰን።
የአዲስ አበባ ኢማሞች ማህበር ፕሬዝዳንት ሼህ መሐመድ ጦይብ ጥሪያችንን አክብረው እዚህ ተገኝተው ሀሳቦትን ስላካፈሉን እጅግ አድርገን እናመሰግናለን። ለእርስዎም መልካም በዓል ይሁንልዎት ብለናል። እናመሰግናለን።
صلى الله على محمد سيدي صلى الله على محمد سيدي صلى الله على محمد سيدي صلى الله على طلع شمس الهداية سيدي شاملا كل العطايا سيدي صلى الله على محمد سيدي صلى الله على تباشر أهل الكون سيدي بكل نور وزين سيدي صلى الله على محمد سيدي صلى الله تباشر أهل الكون سيدي بكل نور وزين سيدي صلى الله على محمد سيدي صلى الله على محمد هاتف بشرى الزهور سيدي بقلم سار النور سيدي صلى الله على محمد سيدي صلى الله على.